የፕሮግራማችን ተከታታዮች፣ ከአፍታ ቆይታ በኋላ እንደገና ተገናኝተናል። እስቲ እንደው የምሩ ታደሰ፣ በአንተስ በኩል እንደዚሁ አሁን ካሳሁን እንዳለው ይህ ነገር በእኛም ሀገር መለመድ አለበት። እኛም ሀገር እዚህ ሀገር ያየናቸው አንዳንድ ጥሩ ነገሮች እኛም ሀገር ቢለመዱ ጥሩ ነው። ለምሳሌ የስራ ባህሪ፣ የማደግ የአንዳንድ ነገሮች አሉ አይደለም? እንደው መጥፎን ትተህ ጥሩ ጥሩ ነገሮቹ ከዚህ ሀገር ብንወርሳቸው ብለህ የምታስባቸው ነገሮች ከአንተ experience አንተ አይታቸው ሀገሬ ቢኖሩ ብለህ የምትመኛቸው ምን አሉ? እስኪ እንደው እንዲህ እንዲህ አይነት ነገሮች ብታጫውተኝ።
አዎ፣ እንግዲህ እኔ ከሀገር ቤት ስወጣ በጣም ወጣት ነበርኩ። በቤተሰቡ ስር የነበርኩ ነኝ። ብዙም ስራ ዓለም ውስጥ አልነበርኩም እና የስራን ethics እና የስራን ዲሲፕሊን አላውቀውም ነበር። እና እንዲሁም ደግሞ በውጭ አንዳንድ ጊዜም ሳይ ብዙ ይሄን ያህል በወጣቱ የስራ እንቅስቃሴ ብዙ አላይም ነበር። አሜሪካን ከመጣሁ በኋላ ስራ ምን እንደሆነ የተረዳሁት እዚህ ነው። እዚህ ሀገር መስራት አለብህ። ለመኖር survive ለማድረግ ራሱ የግድ ትገደዳለህ። ሰርተህ ማደር ይኖርብሃል። ዲሲፕሊን ያስፈልግሃል። ስራን መናቅ የለብህም። ስራን respect ማድረግ አለብህ። የምትሰራውን ስራ respect አድርገህ መስራት መቻል አለብህ። እና አንደኛው እንግዲህ የስራ ዲሲፕሊን፣ የስራ ethics እና ለስራ ለመስራት ዝግጁ መሆን፣ እነኚህ ሶስት ነገሮች በጣም አስፈላጊ ይመስሉኛል። እንደውም አሁን በአጋጣሚ እኔ እንግዲህ 13 ዓመቴ ነው ኢትዮጵያ ከሄድኩ፣ actually 10 ዓመቴ ነው። አሁን አንዳንድ በቴሌቪዥንም በእናንተም ፕሮግራም በተለያየ እንትን ሳይ በጣም ያስገርመኛል። ኢትዮጵያ ውስጥ ወጣቱ ብዙ ሲሰራ ያሉ ሴቶች፣ ሴት ወጣቶች የ labor ስራ፣ ወንዶች ወጣቶች የተደራጁ የተለያየ ስራ ሲሰሩ፣ ኮብል ድንጋይ ማንጠፍ የመሳሰሉ ሲሰሩ ሳይ በጣም ነው ደስ ያለኝ። እኔ በነበርኩበት ጊዜ፣ እኔ እንግዲህ በደርግ ጊዜ ነው፣ ሁኔታው አይፈቅድም ነበር። ያ opportunity አልነበር፣ አላየሁትም። አሜሪካን ሀገር ከመጣሁ በኋላ ግን እንደዛ አይነት ስራ መሰራት እንዳለበት practically ያየሁት ነው። እና አሁን ሳየው እዛም ያሉት እንዲህ አይነት የስራ discipline ና ethics ኡን እንዲቀጥሉበት፣ የስራ ባህሉ እንዲዳብር፣ ስራን አለመናቅ፣ የስራን ውጤት ለማግኘት በደንብ መሰራት እንዳለበት ይህንን በደንብ እንትን እንዲሉ ካለኝ ተመክሮ ይህንን እንትን ማለት እላለሁ።
የስራ ባህላቸው እንዲዳብር። ከዚህ ያየኸው ነገር፣
በጣም encouraging ነው እኔ ኢትዮጵያ ውስጥ የማየው።
ሌላው በተረፈ እንደው ከኒውዮርክ እንደው አሁን ብዙ ጊዜ ኖረበታል፣ አንተ ብዙ experience አለህ ብዬ አስባለሁ እና ብዙን ነገሩን የወደድከው አንድ ነገር አለ፣ ከሌላውም ሀገር ሌላም state ሄደህ አይተዋል እና ይህንን በተለየ መንገድ አንተ የመረጥከው በኑሮ ርካሽነት ነው። እንደው ምን የምሰማው ኑሮ ውድ ነው ነው፣ ሁሉ ነገር ውድ ነው ብሎ አንድ እንደው በሌላ እንጀምር። በቤት እንኳን ትልቁ ነገር ቤት ነው እዚህ ሀገር እና ቤት እንኳን በጣም ውድ ነው ነው የሚባለው፣ ትንሽ አፓርትመንት ነው። እስቲ የዚህንም ዋጋውን ንገረኝና የኑሮውን ውድነት አያይዘህ አንተ በምኑ ነው የመረጥከው? ከዛ በኋላ ደግሞ ስለ ኑሮ እስቲ ውድነት ታወራኛለህ።
እንግዲህ ቀደም ብዬ ነግሬሃለሁ፣ ኒውዮርክ ልመጣ የቻልኩት እህቴ ቀደም ብላ እዚህ ነበረች እና ከቺካጎ እሷን ለመጠየቅ መጥቼ በዚሁ ቀረሁ። ከዛ በኋላ ኒውዮርክን የወደድኩበት cosmopolitan city ነው። ኒውዮርክ የሁሉም ዓለም ሰው ያለበት ነው እና ብዙ የምትፈልጋቸው ነገሮች፣ interest የሚያደርጉ ነገሮች ሁሉ ፈልገህ ታገኛለህ ኒውዮርክ ሲቲ ውስጥ። እሱ በጣም attractive ሆኖ አግኝቼዋለሁ ለእኔ። ኑሮ ውድነት challenging ላልከው፣ አዎ፣ እኔ እንግዲህ እንዳልኩ ሌላ ቦታ አልኖርኩም፣ ግን ጓደኞችም ዘመዶችም አሉ ሌላ ቦታ የሚኖሩ። ከእነሱ ጋር ሳነጻጽረው ኒውዮርክ ያለው የኑሮ እንትን ውድ ነው ከሌላው relatively። የቤት ኪራይም በጣም ውድ ነው። እኔ የምኖረው አሁን ያለነው ማንሃተን ነው ኒውዮርክ። ቀደም ብዬ የምኖር የነበረው ብሮንክስ ውስጥ ነው ብዙ ጊዜ የኖርኩት። ብሮንክስ ትንሽ ኪራዩም አፓርትመንትም ለመግዛት ዋጋው ትንሽ ቀነስ ያለ ስለነበር ብሮንክስ ውስጥ አፓርትመንት ገዝቼ እዛ ነበር የኖርኩት ለረጅም ጊዜ። ከዛ በኋላ እንግዲህ አሁን በአሁኑ ጊዜ ወደ ዌስትቸስተር የሚባል suburb north ከቤተሰቦቼ ጋር እዛ move አድርገን አሁን እዛ ነው ያለነው።
እንደው ምን ያህል ነው የቤት እንደው?
የቤቱ እንግዲህ it depends። አሁን ኒውዮርክ ሲቲ ውስጥ እዚህ የወር እንግዲህ more አቶ ካሳሁን ያውቃል። እሱ ማንሃተን ነው የሚኖረው። እንደው በእኔ እንትን ከምሰማውና ከአንዳንድ information ከማገኘው ትንሹ አፓርትመንት፣ ስቱዲዮ የሚባለው አፓርትመንት ከ2,000 እና ከ3,000 ብር በታች ማንሃተን ውስጥ በጭራሽ የምታገኝ አይመስለኝም።
ምን ያህል አሁን two bedroom, one bedroom?
ስቱዲዮ ማለት አንድ ክፍል ቤት።
ስቱዲዮ። ስቱዲዮ።
አዎ፣ አንድ bedroom maybe እስከ 10,000 ብር በወር። Two bedroom ብዙ ጊዜ እንደዚህ አሁን middle class ኡ እዚህ ወጣቱ፣ እዚህ ሀገር ሰዎች ነው የማወራው። አንድ አፓርትማንት ተከራይተው ለብቻቸው አይኖሩም። ከ roommate ጋር ነው ሁለት ሶስት እየሆኑ ፈረንጆቹም የሚኖሩት። ምክንያቱም afford አያደርጉት። 13,000 14,000 ብር ነው በወር። በዛው ልክ ደግሞ የሌሎች ወጪዎች አሉ እና ብዙ ሰው እዚህ city ውስጥ roommate እየሆነ ነው የሚኖረው፣ በተለይ single ኦች። እና የቤት ኑሮ፣ የቤት ኪራይ እና ወይም ቤት ለመግዛት ማንሃተን ውስጥ በጣም expensive ነው እና ከሌሎቹ ከተሞች ጋር ሲነጻጸር እኔ እንጃ፣ ኒውዮርክ እንደውም ከዓለም ካሉ ከተማዎች ከፍተኛ የቤት ኪራይም ሆነ የ real estate value ካላቸው ከፍተኛ ከተሞች አንዱ ይመስለኛል።
እንግዲህ እንደምታውቀውም የቢዝነስና የፋሽን
አዎ፣ የ business፣ የ trade፣ የፋሽን
ሀገር
የፋይናንስ ካፒታል ነው ኒውዮርክ።
ዋናው ለዚህም ነው እንግዲህ ውድ የሆነው።
የዓለም እምብርት ነው። አዎ። እና በብዛት ደግሞ በውጭ ሀገር ያሉ የውጭ ባለሀብቶች እዚህ ነው ገንዘባቸውን invest የሚያደርጉት፣ ኒውዮርክ ውስጥ ነው። Property ይገዛሉ።
እንደው በስራ አኳያ ስንወስደው ስራ እንደ ልብ ይገኛል ለአዲስ መጪዎች?
አዎ፣ ኒውዮርክ የተሻለ opportunity ያለ ይመስለኛል ከሌላው city።
እንደው ብዙውን ጊዜ የእኛ community፣ ወደ እኛ community ልመለስና የእኛ community ብዙውን ጊዜ ምን አይነት ስራ ውስጥ ነው ያለው? በ profession ኡ ነው የሚሰራው? Professional ነው ወይስ ደግሞ እንደው ትንሹን ስራ ወረድ ብለህ የምትሰራው ስራ ምንድን ነው ያለው?
እንግዲህ profession አዲስ ለሚመጣ ሰው መጀመሪያ እንግዲህ የ blue collar የስራ ውስጥ መግባት አለበት፣ የግድ ነው። ምክንያቱም competition ኑ እዚህ ሀገር ራሱ ለዜጋውና እዚህ ላለው ሰው በቂ አይደለም እና competition ኑ high ነው። አዲስ የመጣ ሰው እዛ ውስጥ ገብቶ compete አድርጎ professional ስራ ለማግኘት ትንሽ ጊዜም ሊፈጅበት፣ ትንሽ ሊያዳግተውም ይችላል። ስለዚህ አነስ ካለ ስራ ይጀምራል።
አነስ ያለ
ያ እንግዲህ ያገኘውን ስራ መስራት መቻል አለበት። ታክሲ መንዳት ካለበት ታክሲ ይነዳል። Grocery store ተቀጥሮ መስራት ካለበት እዛ ገብቶ ይሰራል። Gas station መስራት ካለበት gas station attendant ሆኖ ይሰራል እና any restaurant ገብቶ ይሰራል። እንደዚህ እንደዚህ እያለ explore ያደርጋል። እንግዲህ በኋላ በ profession ኑ የሚያገኘውን ስራ። Still ደግሞ professional ም ሆነው professional ስራም እየሰሩ ሁለተኛ ስራ የሚሰሩ አሉ።
በአንድ ስራ መኖር
በአንድ ስራ የተሻለ income ለማግኘት regular professional ስራ እየሰሩ ሌላ blue collar ደግሞ ስራ የሚሰሩ አሉ። በብዛት እንደዚህ ናቸው። Even የአሜሪካኖችም ራሳቸው እንዲህ አይነት ስራ ይሰራሉ ኒውዮርክ ውስጥ። እና አዲስ ሰው ለሚመጣ ትንሽ ኑሮ challenging ነው። እንዳልኩ የቤት ኪራይ ውድ ነው።
እሱን ነው የምልህ።
ኪራይ መክፈል አለብህ። ሌላ ዘመድና ወዳጅ የምትጠጋበት ከሌለ በጣም አስቸጋሪ ነው። ካፒታልም ከሀገር ቤት ይዘህ የመጣ ካፒታል እንግዲህ በጣም ሀብታም ካልሆንክ ስንት ጊዜ ሊያኖርህ እንደሚችል መገመት ትችላለህ። አስቸጋሪ ኑሮ ውድ ነው።
ኑሮ ውድ ነው። ኑሮ ውድ ነው።
የቤት ኪራይ ውድ ነው። እና እኔ በአጠቃላይ እንደው አዲስ ከኢትዮጵያ ለሚመጡ ለሚያስቡ የኒውዮርክን ጥሩ picture ይዘው ቢመጡ ይሻላል ነው የምለው።
ተመልካቾቻችን፣ እንግዲህ ያደረግን ያለው ቆይታ አሁንም ይቀጥላል። እንግዲህ እስቲ ደግሞ የ night life ኡን፣ የኒውዮርክን night life እንደዚሁ እንዲህ አቶ ካሳሁንና እንዲሁም ደግሞ የምሩ ያሳዩኛል። እሱንም ወደ እናንተ አደርሳለሁ። አንዳንድ ጨዋታዎች እየተጫወትን ኒውዮርክ ምን ይመስላል እስቲ ወደ እናንተ እናደርሳለን። አብረን እንቆይ።